ዶክተር አምባቸው በዚህ ሩጫ የክልሉ ፕሬዝዳንት ሊሆኑ፣ የክልሉ ድርጅት ሊይዙ እየሄዱ ነው። ይሄንን የተገነዘበ፣ ይሄንን ያየ አብይ አምባቸውን ጠርተው ፕሬዝዳንት፣ የኢትዮጵያ ፕሬዝዳንት ትሆናለህ አለ። ፌስቡክ ላይ እኮ በዛን ጊዜ ተጽፏል። ዶክተር አምባቸው የኢትዮጵያ ፕሬዝዳንት ሊሆኑ ነው ተባለ። መጀመሪያ አካባቢ ዶክተር አምባቸው እኔ እኮ ወጣት ነኝ፣ ምን እንሰራለሁ እንደ ሽማግሌ ፕሬዝዳንት ሁኜ ቡራኬ መስጠት በኋላ ደርስበታለሁ፣ ለህዝብ ልስራ ብሎ አሰቡ። በኋላ ግን የተለያዩ ነገሮችን ብሎ አብይ ለማሳመን ሞከረ። በዛን ጊዜ I think የአብይ አማካሪ ምናምን ተደርጎ ነበር። ከስራ ውጪ ነው እንዳውም በዛን ጊዜ የነበረው ዶክተር አምባቸው። ከዛ እሺ ብሎ ነበር።
ከሚኒስትርነቱ ተነስተዋል ማለት ነው።
አዎ፣ advisor ተደርጎ ነበር። ከተሳሳትኩ ይታረማለሁ። ከዛ እሺ ብሎት ዝግጅት ተጀመረ። ፓርላማ ሁሉ ተጠራ።
አምባቸውን ፕሬዝደንት ለማድረግ።
አዎ። አምባቸው መጨረሻ ላይ ለአብይ አልሆንም፣ ፕሬዝዳንት መሆን አልፈልግም አለ። አልፈልግም፣ ልስራ፣ በዚህ ለጋ እድሜ ለህዝብ ልስራ፣ በክልል ደረጃ እኔ ልስራ ብሎ ጠየቀ። ጊዜው ስደርስ ፕሬዝዳንት መሆን ይችላለሁ፣ እድሜ ስደርስ ፕሬዝዳንት መሆን ይችላለሁ። አሁን ግን ልስራ ብሎ
የኢፌድሪ ፕሬዝዳንት ማለት ነው በሙላቱ ተሾመ፣ በዶክተር ሙላቱ ተሾመ ምትክ።
አዎ፣ ሙላቱ ተሾመ resign አድርጎታል።
እሺ፣ አሁን እኔ እንደማየው አብይ ወደ አማራ ክልል ሆኖ ሄዶ አምባቸው አመራር እንዳይሆን የሆነ ጥረት እያደረገ ይመስላል። እንደዚህ ነው። ስለዚህ ፕሬዚደንት እንዲሆን፣ እዚሁ ፕሬዚደንት ሆኖ ceremonial የሆኑ ነገሮችን እየሰራ እንዲቀመጥ፣
አብይ የሚያዘውን ብቻ እንዲሰራ፣ እዚሁ ታስሮ እንዲቀመጥ።
አዎ፣ ወደ ክልል ሄዶ አመራር እንዳይሆን፣ ፕሬዚደንት እንዳይሆን።
እንዳይሆን፣ እዛ ፖለቲካ figure ሆኖ፣ መሪ ሆኖ፣ ህዝብ ይዞ ለህዝብ ይሰራል። እዛ አብይ ይህንን ፈርቶ፣ የአብይ እቅድ ስላለ ነው። በኋላ እንመጣበታለን። የአብይ እቅድ።
ለማንኛውም አምባቸው አማራ ክልል ሄዶ ፕሬዚደንት ወይ ደግሞ አመራር እንዳይሆን አብይ አልፈለገም። አብይ የፈለገው እዚህ እሱ ፕሬዚደንት እንዲሆን ነው። አምባቸው ደግሞ እሱ ያለውን እምቢ ብለዋል።
እምቢ ብለዋል።
ያቺን ነገር ለማሳየት ነው። ቀጥል።
እሱ ነገርየው ካለቀ መጨረሻ ሰዓት ላይ፣ 11 ሰዓት ላይ እምቢ ስል አብይ አበደ። አዋረድከኝ አለ። ሰው እንግዲህ ከፈለገ ይሆናል፣ ካልፈለገ አይሆንም። እኔ ያልኩትን አልተቀበልክም አለ። 11 ሰዓት ላይ ስንል በሌሊት፣ ነገ እኮ already ፓርላማ ተጠርቷል። By the way ፓርላማ ተጠርቶ አምባቸው እምቢ ብሏል። ማን ይሁን ፕሬዚዳንት? አሁን ሌላው እንመጣበታለን። Already አብይ፣ ዶክተር አምባቸው የአብይ ጥርስ ውስጥ ገብቷል already።
አንድ ቀን ሲቀረው ነው እምቢ ያለው።
አንድ ቀን ሲቀር።
ቀጥል።
ከዛ በኋላ ማን ይሁን? Already ህዝብ ተወካዮቹ ተጠርቷል። ማን ፕሬዚዳንት ይሁን? አስብ እስቲ። በዛ አሁን የቀረው 24 ሰዓት ወይ ስንት ሰዓት ነው? የተወሰነ ሰዓት ነው። አንድ ቀንም አይሞላም። ከዛ ምን ተባለ? ፈልጉ እስቲ በቃ የሆነ ሰው ፕሬዚዳንት የሚሆን ሰው ተባለ። አምጡ ተባለ። List ቶሎ በሉና አምጡ ከአማራ ክልል ተባለ። ወይ አምጡ ዝም ብላችሁ ተባለ። እከሌ አይሆንም፣ እከሌ አይሆንም፣ እከሌ ያለች እኮ እዚህ ከኬንያ መታ ተባለ። ማ ሳህለወርቅ ዘውዴ ከኬንያ መጣ አዲስ አበባ ነች እኮ፣ እሷም እኮ መሆን ትችላለች። እስቲ ደውሉላትና ፍቃዷ እንደው ንገሯት፣ ፍቃድ አይደለም ባዘ ንገሯት ተባለ። ተደወለ። ሰላም ሰላም፣ እንደው ለሆነ ነገር ፈልገሽን ነው። ምን ፈለግንሽ? ምንድን ነው? ፕሬዝዳንት መሆን ትችያለሽ? እንዲህ በዚህ ሰዓት እኔ እንዴት ፕሬዝዳንት ሆናለሁ ያ ቦታ ብላ፣ ትፈልጊያለሽ? አዎ በቃ እሺ፣ የምትፈልጊ ከሆነ ነገ ጠዋት ጥበብሽን ለብሰሽ ነይ፣ የምታነቢው ነገር እዚሁ ተዘጋጅቶ ይጠብቅሻል ተባለ። ከዛ ጠዋት ጥበብዋን ለብሰው እንግዲህ የቀድሞ ፕሬዝዳንታችን ፓርላማ ተገኙ። የተጻፈላቸውን ንግግር አነበቡ። የኢትዮጵያ ፕሬዝዳንት ሆኑ። ይሄ ነው እንግዲህ የፕሬዝዳንት ሳህለወርቅ ዘውዴ ታሪክ ባጭሩ።
ሚልኬሳ፣ ይሄ በጣም የሚያስገርም ነገር ነው። ግን ወደዛ ይህንን ነገር ማለት መረጃነቱን ማለት ነው። በስልክ ነው የተነገራት ሳህለወርቅን ስላልከን፣ አንተ የኦሮሚያ ክልል ካቢኔ ነህ። ለአድማጮቻችን ግልጽ እንዲሆንላቸው የስልክ ምልልስ ነው። ያንተን የመረጃ privilege አድማጮቻችን እንዲረዱ ብዬ ነው። አንተ እንዴት ነው ያወቅከው?
ምን እኮ already ዶክተር አምባቸው ፕሬዚዳንት ይሆናሉ ተብሎ ተነግሮ ነበር አላልኩም? ይሄ የታወቀ ነገር ነው። ከዛ በኋላ አዲስ ሰው በንጋቱ በቴሌቪዥን ስላየን እንዲህ ምን ሆኖ ነው ዶክተር አምባቸው ፕሬዚዳንት ያለው ነው ብለን ድርጅት ጽሕፈት ቤት ስንጠይቅ አይ ማታ ተገኘችና እሺ አለች። ከዛ በቃ በታዘዘችው መሰረት መጣች፣ እንደዚህ እንደዚህ ሆነ ተባለ። ከድርጅት ጽሕፈት ቤት ይህንን ታገኛለህ።
እሺ፣ አሁን ግልጽ ነው። ሰው ለ vacation መጥቶ ማለት ነው፣ አዲስ አበባ ለ vacation የመጣን ሰው ማታ ታክሲ እንደሚፈልግ ሰው አፈላልጉ ወይ ደግሞ የሆነ እቃ የሚሸከም ሰው አፈላልጉ እንደሚባል በሌሊት ሁሉ ፈልገው ጠዋት ልብስ ለብሰሽ ነይ ተብሎ ነው ፕሬዚደንት የሚኮነው ማለት ነው። አሁን ያ ነገር footnote ነው።
እና አዎ፣ እና የእሱ የቀድሞ ፕሬዚዳንት ሳህለወርቅ ዘውዴ ታሪክ የኛ አጀንዳ አይደለም።
እሺ።
በነገራችን ላይ አጀንዳችን የዶክተር አምባቸው ጉዳይ ነው።
ሁለተኛ ነገር
እዚች ላይ ነው የዶክተር አምባቸው አቋምና አካሄድ በዚህ ምክንያት አብይ ጥርስ ውስጥ የገባ የተነከሰው እዚች ጋር ነው። ሌላኛው ከዚህ በኋላ ምን ተከሰተ? እንግዲህ ያው ዶክተር ገዱን ገፍቶት ከአማራ ክልል ወደ ፌዴራል ወሰደው አብይ። ያው ታሪኩ ተመሳሳይ ነው ከለማ ጋር።
በአደባባይ እኮ ነው የተናገረው። ሁሉም ፕሬዚደንቶች ይቀየራሉ ብሎ በህገ መንግስት ያልተሰጠውን ስልጣን በአደባባይ ተናገረ። ሁሉንም ሻረ፣ ሁሉንም ሾመ በራሱ። ይሄ በአደባባይ የተናገረው ነው። ሁሉም የሚያጡት አይመስለኝም። በቴሌቪዥን ሰምተዋል። ሁሉም ፕሬዚደንቶች ትሻራላችሁ፣ ጠቅላይ ሚኒስትር ስልጣን የለውም ይሄን የማድረግ፣ ቢያንስ ቢያንስ ህጋዊ ስልጣን የለውም። ይሄንን በአደባባይ ተናግሯል፣ አድርጓልም። አሁን የኛ ዋና ጉዳይ አምባቸውና አብይ ግንኙነታቸው ምንድን ነው የሚለውን አንዳንድ ፖለቲካዊ ዳራዎችን ለመረዳት ነው፣ ወደ ግድያው ሳንሄድ ማለት ነው። አሁን አብይ እሱን አዲስ አበባ ላይ ፕሬዚደንት በስመ ፕሬዚደንትነት አስሮ ማስቀመጥ ፈልጎ አምባቸው እምቢ ብሎ ወደ አማራ ክልል የሚሄድበት መንገድ ከፈተ። ቀጥልልን።